እኔ መለኩል መውት ላይ እንገልህ ነው አለው። ቀጥታ ጥርቅም አደረገው በጥፊ፣ አይኑ ጠፋ። አንዱ በሰው መልክ ተመስሎ ነው የመጣው መለኩል መውት ማለት ነው። በጥፊ ሲለው አይኑ ይጠፋል። እንዳይመታው እንዳይመልስ መለኩል መውት፣ ይህ የአላህ ነብይ ነው፣ ከአላህ ዘንድ ተልኮ ነው። ቀጥታ ወደ አላህ ዘንድ ተመለሰ መለኩል መውት። ጌታ ነቢያችን ሰለላሁ ዐለይሂ ወሰለም ደረሱ። እሺ ከዚያስ ምን ተከሰተ? አሰላሙ አለይኩም እንዳይሉ፣ ልብ በሉ፣ አሰላሙ አለይኩም እንዳይሉ አላህን አላህ ሰላም ይውረድብህ የሚባል አይደለም። አምላክ ነው፣ ራሱ ሰላም ነው። ተደናገሩ ምን ማለት እንዳለባቸው ልብ በሉ። ከዚያ አላህ አሳወቃቸው። ምን እንዲሉ አደረጋቸው?
ወንድሜ ጥያቄ ልጠይቅ። ሶላት በምሰግድ ሰዓት በቃ አብዛኛው ጊዜ የሆነ እረሳለሁ ወይ ሩኩ ወይ ደግሞ የሆነ እንደዚህ እና እረስቼ እዛው ላይ ትዝ ካለኝ፣ አሁን ለምሳሌ መቆም ካለብኝ አሁን ቁሜ ሁለት ጊዜ ፋቲሃ መቅራት ካለብኝ በአንድ ጊዜው ፋቲሃ ብዬ አታህያቱ እየቀራሁ ትዝ ካለኝ እንዴት ይታያል ይህ ነገር? ቁሜ ነው ወይንስ እንደገና ሰላምቼ እንደገና ነይቼ ነው መስገድ የምችለው?
ግልጽ አድርጌ የረሳሽው ምንድን ነው?
የመርሳት በቃ አሁን እየሰገድኩ፣ አሁን ለምሳሌ እንውሰድና አሱር እየሰገድኩ ካለው አሁን መጀመሪያ እንትን አንድ ቢስሚላ እና ታህያቱ ያ ሁለት ጊዜ ቀርቼ አታህያቱን ልቀራ ቁጭ ልል ማለት ነው። ከዛ ቀጥዬ ደግሞ ሁለት ፋቲሃ መቅራት ካለብኝ አንድ ፋቲሃ ብቻ ቀርቼ ሁለት የቀራው መስሎኝ ቁጭ ካልኩኝ፣ አታህያቱ ቁጭ ብዬ የምቀራ ከሆነ ትዝ ካለኝ አንድ ፋቲሃ እንደገና ለመጨመር
እንደገና ቆመሽ አንድ ረካ መጨመር አለብሽ፣ ያልሰገድሽው ረካ ካለ።
አታህያቱን ጀምሬ ቢሆን ካለ እንደገና ታይቼ መቆም አለብኝ ማለት ነው እንጂ እንደገና ሌላ እንትን ማለት
አተሕያቱን ለመቅራት ቁጭ ካልሽ መጨረስ አለብሽ። ከዚያ በኋላ ትቆሚና ያልሰገድሽው አንድ ረካ ካለ ፋቲሃ ያልቀራሽበት ማለት ያንን ቆመሽ እንደገና መስገድ አለብሽ። ከዚያ እንደገና አተሕያቱን መጨረሻ ላይ ከመቅራትሽ በፊት ሁለት ረካ ማን ነው ሁለት ስጁድ ሰህው ተወርጅና ከዚያ ታሰላምቻለሽ።
ለብቻው
ሶላት በምትሰግዱ
መስገድ ይችላሉ ማለት ነው።
ለብቻ ሳታሰላምች በፊት ነው። እሺ ቆም ብለሽ አንድ ረካ ትጨምሪያለሽ። አንድ ረካ ረስቼ ነው አይደል? ጥያቄሽ ውስብስብ አደረግሽ። ነገር ግን ከተረዳሁት መካከል አንድ ረካ ረሳሁኝ ፋቲሃ ሳልቀራ አልሽ። ከዚያ ታህያቱን ተቀመጥኩኝ የቀራ መስያልሽ። ስለዚህ ያን አንድ ረካ እንደገና መቆም አለብሽ። አታህያቱን ቀርተሽ ስትጨርሽ ትቆሜና ከዚያ አንድ ረካ ሱረቱል ፋቲሃ ቀርተሽ ምናምን ሩኩ ምናምን ስጁድ፣ ከዚያ በኋላ ልክ እንደጨረሽ አተሕያቱን ትቀሪና ከማሰላመትሽ በፊት ሁለት ስጁድ ትወርጃለሽ። ከዚያ ስጁድ ሰህው ሰላም አለይኩም ወረሕመቱላህ፣ ሰላም አለይኩም ወረሕመቱላህ ከስጁድ ሰህው በኋላ ማለት ነው። እና ሌላ መመክራቸው ነገር ሶላት ላይ ትኩረታቸው ሙሉ ሶላት ላይ ይሁን። ያ ጀማ የሶላትን ትርጉም አልተረዳንማ። ሶላት ማለት እኮ ከአላህ ጋር የምትገናኝበት የሆነ ቀጠሮህ ነው። አላህ ና ወደ እኔ ተገናኙ እያለ ከእርሱ ጋር እንድናወራ ያኔ ሊኑኻጢብ አላህ ዐዘ ወጀል አላህ እንድናወራው የሰጠን እድል ነው። በቀን አምስት ጊዜ ማለት ነው። اعبدوا الله كأن الإحسان ሶስተኛው የእንትን ደረጃ أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ልክ እንደምታየው አድርገህ ልትገዛ አንተ ባታየው እንኳን እርሱ ያይሃልና። ገብቶሃል አይደለ? ከአላህ ጋር ሂደህ ልትቆም ነው ከፊቱ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا قام العبد يصلي فإنما يناجي ربه አሉ። አንድ ሰው ሶላት ለመስገድ በሚቆም ጊዜ ከጌታው ፊት አላህን እያናገረ ነው አሉ። ገብታችኋል አይደል? ስታናግሩ ይሰማችኋል። ይህ ልታውቁ ይገባል። ከአላህ ፊት መቆማችሁን አስተውሉ። እሺ፣ ሌላ ሀሳብ ውስጥ አትግቡ። እሺ፣ እና እንትን ማለት አለባችሁ። ትኩረታችሁ ሙሉ ሶላታችሁ ላይ ይሁን። ሶላት ማለት በጣም ከባድ ትልቅ የአምልኮ አይነት ነው። ይኸውላችሁ ሌላውን አምልኮዎች አላህ በወሕይ አማካኝነት ነው ያወረዳቸው።
መልአኩን ጅብሪልን ሂድና ለሙሐመድ እንዲህ ብለህ እዘዘው፣ እንዲህ ብለህ ነው እዘዘው፣ እንዲህ ብለዋል አምላክ በለው እያለ በመልአኩ ጅብሪል አማካኝነት እያወረደ ነው ማንኛውንም ትዕዛዝ የሰጣቸው። ሶላትን ሊያዛቸው ሲፈልግ ግን አምላካችን አላህ ሂድና ሙሐመድን እኔ ጋር ይዘኸውና ብሎ መልአኩን ጅብሪልን ላከው። መልአኩ ጅብሪል መጣና ነቢያችንን ሰለላሁ ዐለይሂ ወሰለም ከመካ ቡራቅ በሚባል መጓጓዣ ከጀነት የወረደ የሆነ በዚያ ከመካ ወደ ቤተል መቅደስ አመጣቸው። ከቤተል መቅደስ ወደ ሰባተኛው ሰማይ ድረስ ይዟቸው ሄደ። ሶላትን ሊያዛቸው ሲፈልግ ይዘኸውና ሙሐመድን ብሎ ላካቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ ከአላህ ጋር እስከ ሰባተኛው ሰማይ ድረስ መልአኩ ጅብሪል ተከትሏቸው ሄደ። የሚገርማችሁ ማለት ነው። ልብ በሉ። ሄዱ። አንደኛው ሰማይ ላይ ሲደርሱ መልአኩ ጅብሪል ቆረቆረ። ሰማይ በሮች አሏት እንደምታውቁት እያንዳንዱ ሰማይ ወፉቲሐት ሰማኡ ፈካነት አብዋባ ይላል አምላካችን አላህ። የኢሳን ምስል የሚያውቅ ሰው አለ እንዴ? የለም የለም። ወፉቲሐት ሰማኡ ፈካነት አብዋባ፣ ሰማያቶች በር አላቸው። ግልጽ ነው አይደለ? ይከፈታሉ። እነዚያም የውመል ቂያማ አላህ ስብሓነሁ ወተዓላ ይከፈታሉ ሰማያቶችን በራቸው ይላል። እና መልአኩ ጅብሪል ነቢያችንን ሰለላሁ ዐለይሂ ወሰለም ይዘህና ተብሎ ከአላህ ዘንድ ተልኮ ልክ አንደኛው ሰማይ ሲደርስ ቆረቆረ። ማነህ አሉት መላኢኮቹ፣ ጠባቂዎች አሉት ሰማይ እያንዳንዱ። ጅብሪል ነኝ አላቸው። ከአንተ ጋር ማን አለ? ሙሐመድ። هل بعث إليه፣ ወደ እርሱ መልእክት ተልኮ ነው ይሉታል። አዎ ይባላል። ከዚያ ይከፈትላቸዋል፣ ይገባሉ። ልክ አንደኛው ሰማይ ላይ ስገባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም አደምን አገኘሁት አሉ። አደምን አገኘሁት። መርሐበን ቢብኒ አሳሊሕ፣ መልካሙ ልጄ እንኳን ደህና መጣህ ብሎ አቀባበል አደረገልኝ አባታችን አደም አሉ። ከዚያ ሁለተኛው ሰማይ ላይ ወጣሁኝ አሉ። ከዚያ ማንን አገኙ? አሁንም እንደዛ አስፈቀዱ፣ ተፈቀደላቸው። ልክ ሲገቡ ሁለተኛው ሰማይ ላይ ዒሳን እና የሕያን አገኟቸው። እንደዚያ ሰላም አሏቸው እና መርሐበን ቢልአኽ ሳሊሕ አሏቸው። እነሱ ደግሞ መልካም ወንድማችን እንኳን ደህና መጣህ ብለው ተቀበሏቸው። ሶስተኛው ሰማይ ላይ ወጡ። ዩሱፍን አገኙት። ነቢያችን ሰለላሁ ዐለይሂ ወሰለም ሰላም አሉት። ከዚያ ምን አላቸው? መርሐበን ቢልአኽ ሳሊሕ፣ መልካም ወንድሜ እንኳን ደህና መጣህ። ነቢያችን ምን አሉ ስለ ዩሱፍ ሲናገሩ? ፈኢዛ ሁወ ረአይቱ ዩሱፍ አሉ፣ ዩሱፍን አየሁት አሉ። ፈኢዛ ሁወ ቀድ ኡዕጢየ ኒስፈል ጀማል አሉ፣ የውበትን ግማሽ ተሰጥቷል አሉ። ሱብሓነላህ። አምላካችን አላህ ውበትን ፈጥሮ ግማሹን ለዩሱፍ ነው የሰጠው፣ ግማሹን ለዓለም ሰው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ፈኢዛ ሁወ ቀድ ኡዕጢየ ኒስፈል ጀማል አሉ፣ የውበትን ግማሽ ተሰጥቷል። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ አራተኛው ሰማይ ላይ ማንን አገኙ? ኢድሪስን አገኙ። ኢድሪስን ምን አሉት? መርሐበን ቢልአኽ ሳሊሕ አላቸው። እሱም እንኳን ደህና መጣ መልካም ወንድሜ። አምስተኛው ሰማይ ላይ ማንን አገኙ? ሀሩንን አገኙ። ሀሩንም እንዲሁ መርሐበን ቢልአኽ ሳሊሕ አላቸው። ስድስተኛው ሰማይ ላይ ሙሳን አገኙ። ሙሳም እንደዛው መርሐበን ቢልአኽ ሳሊሕ። ሙሳ ሲያያቸው አለቀሰ ይባላል። ምን ሆነህ ታለቅሳለህ ተብሎ ተጠየቀ። ይሄ ልጅ ከኔ በኋላ መጥቶ ሙሐመድ ስሙ የነቢያችን ሰለላሁ ዐለይሂ ወሰለም ይሄ ነቢይ ከኔ በኋላ መጥቶ ከኔ የበለጠ ተከታዮች የውመል ቂያማ ይኖሩታል። ሙሳ በጣም ብዙ ተከታይ ነበሩት። ከኔ በኋላ መጥቶ በጣም በርካታ ተከታይ የሚበልጠኝ ነብይ ይሄ ነው ብሎ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም አክሰሩ ናሲ ተበዐን የውመል ቂያማ፣ በጣም በርካታ አማኝ የሚኖራቸው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ሀሮን ነብይ ነው እንዴ? አዎ ሀሮን ነብይ ነው። ከዚያ በኋላ የሙሳ ወንድም ነው። የሙሴ ወንድም ሙሳን አገኙት። ሰላም ካሉ በኋላ መርሐበን ቢልአኽ ሳሊሕ፣ መልካም ወንድም እንኳን ደህና መጣ። ከዚያ ሰባተኛው ሰማይ ላይ ማንን አገኙ? ኢብራሂምን አገኙ። ኢብራሂምን የት ያገኙታል? ፈኢዛ ሁወ ያኒ ቀድ አስነደ ظህረሁ ኢላ በይት ልመዕሙር። አራተኛው ሰማይ ማን ያለው? ሀሩን ማነው? ኢድሪስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰባተኛው ሰማይ ላይ ነቢዩላህ ኢብራሂምን አገኘሁት። በይተል ማዕሙር ላይ ተገድፎ ነው ያገኘሁት አሉ። በይተል ማዕሙር ማለት ምን ማለት ነው? ልክ ለምድር ሰዎች ለምሳሌ ዒባዳ ሶላት እንዲሰግዱ የተቀመጠላቸው የአቅጣጫ ቦታ አለ። ማነው? ካዕባ። ለሰማይ ፍጥረታቶችም ለመላይኮችም እንዲሁ ወደ አንድ አቅጣጫ ዞረው ነው ዒባዳ የሚሰሩት። ያ ወደ ማን ነው ዞረው የሚሰሩት? ወደ በይተል ማዕሙር ወደሚባለው እዚያ ተደግፎ ኢብራሂምን አገኘሁት አሉ። እሱም ሰላም አላቸው። መልካሙ ልጄ እንኳን ደህና መጣ አላቸው። ልብ በሉ፣ ሰባተኛው ሰማይ ላይ ደረሱ አይደለም? መልአኩ ጅብሪልና ነቢያችን ሰለላሁ ዐለይሂ ወሰለም። መጨረሻው ሰማይ ላይ ኢብራሂም ነው። ከዚያ መልአኩ ጅብሪል ቀረ። ነቢያችን ና እንጂ አሉት። ሙሐመድ ሆይ ከዚህ በኋላ ለእኔ መሄድ አልተፈቀደልኝም፣ ሄጄም አላውቅም።
አንተ ብቻህን ነው እንድትሄድ ለመጀመሪያ ጊዜ ለአንተ ሲፈቀድ አላቸው። ሱብሓነላህ። መልአኩ ጅብሪል ከሰባተኛው ሰማይ በኋላ መሄድ አልችልም፣ ከዚህ በኋላ ብሄድ እቃጠላለሁኝ አላቸው። የአላህ ስብሓነሁ ወተዓላ ብርሃን ነቢያችንን ሰለላሁ ዐለይሂ ወሰለም እንዲችሉ አደረጋቸው። አላህ ችሎታውን ሰጣቸውና ከሰባተኛው ሰማይ በላይ እንዲወጡ አደረጋቸው። ማንም ከዚያ በኋላ ሂዶ አያውቅም። ማንም መልአክ፣ መልአኩ ጅብሪል ነው ለአላህ ስብሓነሁ ወተዓላ ቅርብ፣ እርሱ ነው መልእክትን ሲያመላልስ የነበረው። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ከሰባተኛው ሰማይ በኋላ ለመጀመሪያ ጊዜ ከፍጥረታት ሁሉ የሄዱት እሳቸው ናቸው። መልአኩ ጅብሪል ና እንጂ አሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ ሙሐመድ ሆይ ከዚህ በኋላ መሄድ አይፈቀድልኝም፣ ለኔ ብሄድ እቃጠላለሁኝ፣ አንተ ለመጀመሪያ ሲፈቀድልህ አላቸው። ከዚያ ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ሰባተኛውን ሰማይ ያለፉ፣ ሲድረተል ሙንተሃ ሁሉን ሁሉን ካለፉ በኋላ ቀጥታ ከአላህ ስብሐነሁ ወተዓላ ዘንድ ተገናኙ። በአላህና በነቢያችን ሰለላሁ ዐለይሂ ወሰለም መካከል ግርዶሽ ብቻ ነው የጋረዳቸው። ለዚያም ነው ሰሓቦች ልክ ይሄንን ሲነግሯቸው ሰሓቦች ምን አሉ? هل رأيت ربك يا محمد፣ ሙሐመድ ሆይ ጌታህን አግኝተህ አይተኸው ነበር ሲሏቸው أنى أراه وحجابه النور لو كشفه يعني لو كشف هذا الحجاب لأحرق سبحات وجهه يعني ما مد البصر። አላህን አይተኸዋል ታዲያ ተብለው ሲጠየቁ እንዴት ብዬ ላየው እችላለሁኝ? ግርዶሹ ብርሃን ነው፣ ፊቱም እንደዚያው። ያንን ግርዶሹን ቢገልጠው ኑሮ በእርሱ ፊት የሚገኝ አጠቃላይ ማንኛውም ፍጥረታት ከአላህ ብርሃን መቋቋም አቅቷቸው ክስም ይሉና የሞቱ ነበር። ለፍጥረታቱ ስላዘነ ያንን ግርዶሽ አድርጎላቸው ጋርዶላቸው ነው ያለው አሉ። እና ነቢያችን ሰለላሁ ዐለይሂ ወሰለም ደረሱ። እሺ ከዚያስ ምን ተከሰተ? አሰላሙ አለይኩም እንዳይሉ፣ ልብ በሉ፣ አሰላሙ አለይኩም እንዳይሉ አላህን አላህ ሰላም ይውረድብህ የሚባል አይደለም። አምላክ ነው፣ ራሱ ሰላም ነው። ተደናገሩ ምን ማለት እንዳለባቸው ልብ በሉ። ከዚያ አላህ አሳወቃቸው። ምን እንዲሉ አደረጋቸው? አተሕያቱ ሊላህ ወሰለዋት ወጠይባቱ አሉ። ለመጀመሪያ ጊዜ አተሕያቱ በዚህ መልኩ ነው የመጣው። አተሕያቱ እንዲሉ አደረጋቸው። ይሄንን አሳወቃቸውና አተሕያቱ ሊላህ ወሰለዋት ወጠይባት አሉ። ከዚያ እሱ ምን አላቸው? አላህ አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ አላቸው። ከዚያ መለሱና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን አሉ። መልአኩ ጅብሪል ሰማ፣ ምን አለ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አለ። አተሕያቱ በዚህ መልኩ ነው የመጣው ከአላህ ከነቢያችን ሰለላሁ ዐለይሂ ወሰለም ከመልአኩ ጅብሪል በዚህ መልኩ ገብታችኋል አይደለ? ይህ ነው። ከዚያም በኋላ አላህ ስብሓነሁ ወተዓላ ሶላትን አዘዛቸው። 50 ሶላት እንዲሰግዱ እመቶችህን አዘዛቸው ብሎ ነገራቸው። በቀን 50 ሶላት ነበር። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም አምላካቸው አላህ ያዘዛቸውን ይዘው ትእዛዝ እየወረዱ እያለ ሰባተኛውን ሰማይ አለፉ። ልክ ስድስተኛው ሰማይ ሙሳ ጋር ሲደርሱ ምን አዘዘህ ጌታ አላቸው። በቀን 50 ሶላት እንድሰግድ አዘዘኝ፣ ለኡመቶችም እንድነግራቸው ይህንን አዘዘኝ አሉ። እና ልንገርህ አላቸው። እኔ ከዚህ በፊት እመቶችን ሞክሬያቸው ነበር፣ አይችሉም፣ ይከብዳቸዋል። ስለዚህ ጌታህን ሂድና ቀንስልኝ በለው ብሎ ጠየቀ፣ ነገራቸው። ነቢያችን ሰለላሁ ዐለይሂ ወሰለም አፈሩ። ከአላህ ፊት ቆመው እንደገና ተመልሰው ቀንስልኝ ለማለት ሂድ አላቸው። እሱ ሙሳ በጣም ደፋር ነው። ሙሳ በጣም ደስ የሚል የአላህ ስብሐነ ወተዓላ ነቢይ ነው። ጀግና ነበር። መለኩል መውትን በጥፊ እንዳለው ታውቃላችሁ። ሙሳ ሊገድለው ይመጣል፣ ጊዜው ደርሶ ማለት ነው። ከዛ መለኩል መውት በሰው መልክ ተመስሎ ነው የመጣው ወደ ሙሳ ዘንድ ማለት ነው። እኔ መለኩል መውት ላይ እንገልህ ነው አለው። ቀጥታ ጥርቅም አደረገው በጥፊ፣ አይኑ ጠፋ። አንዱ በሰው መልክ ተመስሎ ነው የመጣው መለኩል መውት ማለት ነው። በጥፊ ሲለው አይኑ ይጠፋል። እንዳይመታው እንዳይመልስ መለኩል መውት፣ ይህ የአላህ ነብይ ነው፣ ከአላህ ዘንድ ተልኮ ነው። ቀጥታ ወደ አላህ ዘንድ ተመለሰ መለኩል መውት። ጌታዬ ሆይ ሙሳ አንድ አይኔን አጠፋኝ፣ መለኩል መውት ነኝ፣ ህይወትህን እንዳወጣ ተልኬ ነው ስለው ብሎ ተናገረ። ከዚያም አላህ ስብሐነሁ ወተዓላ ፈረደ ለሁ በሰረ፣ አይኑን መለሰለት ለመለኩል መውት። ሂድና አለው ሙሳ ሆይ መኖር ከሆነ መኖር ፈልገህ ወደህ ከሆነ አለው በአንድ ከብት ላይ መዳፍህን እጅህን አስቀምጥ ጀርባው ላይ፣ ከዚያም በእያንዳንዷ ፀጉር ልክ እዚች ዓለም ላይ አኖርሃለሁኝ እስከ ያቺ እድሜ እስካለች ድረስ አለው። ልብ በሉ። ከዚያም መለኩል መውት መጣና ሙሳ ሆይ አለው አምላኬ አላህ እጅህን መዳፍህን አንድ ከብት ጀርባ ላይ እጅህን አስቀምጥና በእያንዳንዷ ፀጉር አመታትን ሁሉ ያቺ እስክታልቅ አኖርሃለሁ እያልክ ነው አለው። ሙሳ አወቀ። የዛኔ በቃ ይሄ ነገርማ ትክክለኛ መለኩል መውት ነው አለ። ከዚያ በኋላ ህይወቴን አውጣ ብሎ ተናገረ ሙሳ። ከዚያ በኋላ ሞተ እና ሙሳ እንዲህ ነው፣ አላህ ስብሓነሁ ወተዓላን ልይህ ብሎ የጠየቀ ሰው ነው። ጌታዬ ሆይ፣ ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك። ሙሳን አላህ ስብሓነሁ ወተዓላ ጡሩ ሲና ተራራ ና ብሎ ቀጠሮ ቀጠረውና ከዚያ በኋላ መጥቶ እያለ ጌታዬ ሆይ ልይህ እስኪ አንዴ ብሎ ጠየቀ። ከዚህ አምላካችን መልስ ምንድን ነበር? የአላህ መልስ?